ይህ የቀድሞዋ የምኒልክ ቤተ መንግስት አድራጊ ፈጣሪ ሴት አዜብ መስፍንና የአሁኑ የዚያ ግቢ አለቃ ጠቅላይ ሚኒስትር አብይ አህመድ ቀጥተኛ ፍጥጫ ነው። አብይ በሚቀርባቸው ሰው በኩል ጋዜጠኛውን ሲያዝዙ ትሰማላችሁ። አዜብ ደግሞ አማላይ ወፍ ሆና በጋዜጠኛው ተስላለች። ከርከበዴል ሲል በአንዲት ማራኪ ወፍ ስያሜ ይጠራታል። ቤተልሔም ታፈሰ በአዜብ መስፍን ቀንታ ጨርቋን ትጥላለች። የቀድሞዋ ቀዳማዊት እመቤት ረከቦት እንዴት ስሜነ ባይፈርስንና ቤቲ ኤልቲቪን እንዳከራከረም ስሜነ የግዞት ሰንሰለት ባለው መጽሐፉ ላይ እንዲህ ይነግረናል። Like፣ share ና subscribe የሚሉ ቁልፎችን እየነካካችሁ አብራችሁን ዝለቁ። መለስ ቢሰዋም በእርሱ ልክ ታጋይ የሆነችው ባለቤቱ እዚሁ አለች። በመለስ ልክ የኢህአዴግና የህወሓት ስራ አስፈጻሚ አባል የነበረችው አዜብ መስፍን ቀዳማዊት እመቤት ስለነበረችም ቤተ መንግስቱንም ሆነ ቤተ ፓርቲውን የመለስን ህወሓት ኢህአዴግ ስለሆነም የኢህአዴግ ወራሾችን ጠንቅቃ ታውቃቸዋለችና የነጻ ሀሳብን ትኩረት አግኝታለች። ቀዳማዊት እመቤቷን እንዳቀርብ በጠየኩት መሰረት ኤዲቶሪያሌ ስላጸደቀልኝ ደወልኩላት። በቅድሚያ ቢሮዋ ተገናኝተን እናወራ ዘንድ ጋበዘችኝ። ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውንና እና እያጅቦ ወይ ስራ ይሰሩ ወይ ሰው አያሰሩ የሚሉትን የአስቴር አወቀ ዘፈኖች የመውደዷ ምስጢር የገባኝ አሁን ነው። ከህወሓቱም ከለውጡም ያልሆነችው አዜብ በሁለቱም መወጠሯን ጠርጥሬያለሁ። በስልክ ሳይሆን በአካል መጀመሪያ ማውራትን ምርጫ ያደረገችው ስለምን መሆኑንም ገምቻለሁና በተባባልነው ቀንና ሰዓት መለስ ፋውንዴሽን ካለው ቢሮዋ ተገኘው። የሰውን አሻራ አታጥፉ ጨምሩበት እንጂ የሚሉት ባለ ጊዜዎቹ የመለስ ፋውንዴሽን አሻራ ግን እንዲጠፋ የሚተጉ ይመስላል። የመለስ ፋውንዴሽን ሞገሱ ተገፎ ጠበቀኝ። በቅጥሩ የቆሙት ተሽከርካሪዎች ሸረሪት አድርቶባቸዋል። አጸዶቹም ተንከባካቢ አጥተዋል። በተጠንቀቅ የነበሩት ጥበቃዎችም ቀን ላነሳው ተንበርካኪ ሆነው ቀን በጣለው ቅጥር ጋደም ብለዋል። ባለጉዳይና ሰራተኛ ሲራወጥበት የነበረው ኮሪደር ዛሬ ጸጥታ አውጦታል። ቅጽር ግቢው ኦና ሆኗል። አፋሽ አጎንባሽ ሁሉ ምክንያት ፈልጎ ከመለስ ፋውንዴሽን ሲመላለስ እንዳልነበር ዛሬ ለማየት እንኳን የቀፈፈው ይመስላል። የእኛ ነገር እንዲህ ነው። የወደቀውን መቀጥቀጥ፣ ለመጣው ደግሞ ማለቅለቅ። ከዚህ ሁሉ አሉታ በተቃራኒ ቀዳማዊቷን ግን ከቀድሞውም የበለጠ ቀና ብላ አገኘኋት። መሻቴንም ጠየቀችኝ እና አወራኋት። የኢህአዴግ ውድቀትና ምክንያቶቹን፣ የህወሓት ዕጣ ፋንታንና በለውጡ ማግስት እየሆነ ያለውን ፖለቲካ፣ በህወሓት ዳፋ የተጋሩን መጪ ጊዜና የለውጥ ኃይሉን ቁመና፣ የኢትዮጵያንና የብሔር ብሔረሰቦችን ትርፍና ኪሳራ፣ አብዮታዊ ዴሞክራሲና የዴሞክራሲያዊ ማዕከላዊነት ሴራ፣ ህገ መንግስቱንና ህገ መንግስታዊ ስርዓቱን፣ የግል ጉዳዮቿንና ቤተሰቧን የተመለከቱ አጀንዳዎች እንዲሁም በህዝቡ ዘንድ የሚወሩባትን የሙስና ሀሜቶች ሳይቀር አንስተን ብታጣራ ፈቃዷ እንደሆነ ጠየኳት። እምቢ አላለችኝም። ለቢቢሲ ከሰጠችው ቃለ ምልልስ ላይ ካገኘሁት ከአስቴር ዘፈኖች ምርጫዋ የወሰድኩት ግምት ነበር። በግልጽ ህወሓትንና የለውጥ ኃይሉን የተመለከቱ ጉዳዮችን፣ በተለይም የለውጥ ኃይሉን መሪዎችና የህወሓትን አንጋፋ መሪዎች የተመለከቱ ጥያቄዎች ባይቀርቡላት ምርጫዋ መሆኑን አወሳችኝ። በእርግጥም ታጋይ መሆኗና ቤተ መንግስቱንም ሆነ ቤተ ፓርቲውንም ጠንቅቃ ማወቋ ብልህ አድርጓታል። የአብዮታዊ ዴሞክራሲ ርዕዮትና የዴሞክራሲያዊ ማዕከላዊነትን ሴራ በባለቤቷ ልክ ትጠበብበታለች። እኔም እንደ መሻቷ ፈቃዴ መሆኑን አረጋገጥኩላት። እንደ ፖለቲከኛ ውሳኔዋ ትክክል መሆኑን የሚያጠይቀው ሌላው ጉዳይ የህወሓቶቹም ሆነ የለውጡ ጉምቱ አመራሮች የኔና የአዜብን ቀጠሮ ሰምተው ኖሯልና ሊያንበረክኳት እየተከታተሏት ነው። የእሷን ሀሳብ በመጨቆን የእነርሱን የሀሳብ ነጻነት ለማረጋገጥ እየዳከሩ መሆኑን አውቃለች። ስለሆነም ይመስላል በቀረጻው ዋዜማ ወደ ማታ ላይ ደወለችና ቀጠሮውን ስለማራዘሟ የነገረችኝ። እንደተመቸሽ ስል ፈቃዴን ነገርኳት። አንድ ሳምንት ያክል ቆይቼ የደወልኩላትና ለቀጣዩ ለተሰኞ ቀን ቀጠሮ ቆረጥን። ይህን ቀን ቆርጠን እንደተስማማን የጠቅላይ ሚኒስትሩ የወቅቱ አፈ ቀላጤ የሆነው ንጉሱ ጥላሁን ደወለና እንደተቀረጸ ማታውኑ አየር ላይ አውለው ሲል እንደማዘዝም እንደማሳሰብም አደረገው። የነጻ ሀሳብ መደበኛ ፕሮግራም ረቡዕ ነው ብለውም number one ነው ያለህ ሲል የግዞት ሰንሰለቱን አጠበቀብኝ። ዴሞክራሲያዊ ማዕከላዊነት ቁርስ ምሳ እራቷ ለሆነው ከርከበዴል እነ number one ሰኞን ሲጠብቁ እሁድ ምሽት ደወለችልኝና የሰኞውን ቀጠሮ መሰረዟንና ወደ ሐሙስ ማዛወሯን ነገረችኝ። ያም ሆኖ ለሐሙስ ቀጠሮ ስጠብቃት ረቡዕ ምሽት ጸሐፊዋ ደወለችና አዜብ ወደ ውጭ ስለሄደች እንዳሳውቅህ ተነግሮኝ ነው አለችኝ። በዚህም ሶስተኛው ቀጠሮም ተሰረዘ። ወዲህ ብሏት ወዲያ አዜብቴ ከርከበዴል ሆነች። በዚያው ሳምንት ሐሙስ ቀን ወደ ውጭ ሄዳለች ከተባለችው አዜብ ጋር ቦሌ መንገድ በመኪና ተላለፍን። እንዳትሳቀቅ ስል ላለማየት ብሞክርም ሾፌሯ ግን አይቶኛል። ይንገራት አይንገራት ባላውቅም ስላልደወለችልኝ ስሜቷን ለማወቅ አልቻልኩም። ከሳምንት በኋላ በአንደኛው ምሽት አካባቢ ደቡብ ሱዳን ሄዳ እንደነበርና ግና ከመግባቷ የደወለችልኝ መሆኑን ከይቅርታ ጋር አስታውሳ ከነገ ወዲያ ጠዋት 4 ሰዓት በእርሷ ቢሮ የቀረጻው ቀንና ሰዓት ቁርጥ መሆኑን አሰመረችልኝ። ካሜራና ተሽከርካሪ አስመድቤ ቀኑን እየጠበቅኩ ነው። በዋዜማው እስከ ምሽት 2 ሰዓት የአዜብ ስልክ የለም። ይህም እንደቀደመው ሁሉ ለአራተኛ ጊዜ ያልሰረዘችብኝ መሆኑን ስለሚያመላክት ደስ እያለኝ ነው። ይህን ስሜት ብዙም ሳላጣጥም ያ ስፈራው የነበረው ነገር በጽሁፍ መልእክት መጣ። አሁንም ለተወሰነ ቀን እንዲራዘምላት የሚጠይቅ መልእክት ነው። እኔም ጻፍኩኝ። ውድ አዜብ፣ ተረድቼሻለሁ፣ ልረዳሽም ይገባል። የመለስ ሚስት ነሽ። መለስ ማለት ደግሞ ምን ማለት እንደሆነ ከወቅቱ ፖለቲካ አኳያ በአንቺ ልክ ይገባኛል። የኢህአዴግ ቁንጮ የነበርሽ ግለሰብ ነሽ። ከአንቺ ጋር እንዲህ ለማውራት ቀርቶ ዓይንሽን ለማየት የነበረውንም ሰልፍና ደጅ ጥናት ጠንቅቄ ያውቀዋለሁ። በዚያ ላይ እኔም የበረከት ልጅ ስለሆንኩ በሚገባ አውቅሻለሁና አንቺን አልረዳም ማለት ነውረኝነት ነው። ቢያንስ ቀዳማዊት እመቤት ነበርሽና ክብር ይገባሻል። ስለዚህ ደስ ባለሽ ጊዜ ይሆናል ስል ከግራ ቀኝ በለውጥ ኃይሉና በዋት እየተራወጠች መሆኑን እንደገባኝ በሚገልጹ ቃላት በስልክ የጽሁፍ መልእክት መለስኩላት። ሌሊት 6 ሰዓት ሌላ መልእክት እንዳለኝ የስልኬ የደውል ድምፅ አሰማኝ። ከፈትኩና ሳየው አዜብ ነች። እርሷም ተረዳችኝ። ከጀርባዬ ሌላ ምስጢርና መሻት የሌለ መሆኑን ከመልእክቴ ይሁን ከሌሎች አብዮታዊ ዴሞክራሲያውያን ባሰባሰበችው መረጃ ባላውቅም መልእክቷ አክብሮቷን እንዲሁም ምላሼንና ትዕግስቴን መውደዷን የሚያሳብቅ ነው። ስለዚህ አክብሮትህና የኋላውን እንደተበላ ቆብ ላለመዘንጋትህ ክብር ይገባሃል። እንዲያውም እኔ ቢሮ ሳይሆን አንተው ስቱዲዮ ነገ ጠዋት 4 ሰዓት እመጣለሁ። ከዚህ በኋላ እንዳትጠራጠር፣ ከፈለክም ስልክህን ዘግተህ መተኛት ትችላለህ። መሰረዝ የሚባል ነገር የለም። ለእስከዛሬውም ይቅርታ የሚል ይዘት ያለው መልእክት ነው። ስቱዲዮ እንዲያዝ ማድረግ ለነ Number One ሴራ ያጋልጣል። ቢጠፋ ቢጠፋ ካሜራዎች እንዲዘጋጁ አድርጌያለሁና ከስቱዲዮ ውጭ በዋልታ ቅጥር ግቢ መቅረጽ ስለምችል ለመደመር ሰንሰለቶች ሳላሳውቅ በዝምታ ተኛሁ። እንዳትጠራጠር ብትለኝም ከርከበዴል ነችና መጠራጠር ተገቢ ነው። ስለሆነም ጠዋት ተነስቼ ከመለባበሴና ከመኳኳሌ አስቀድሞ ስልኬን ስመለከት አዲስ ነገር የለም። እናም ለባብሼ ወጣሁ። እንዳለችውም አስምራ እንዳረጋገጠችውም ጠዋት 4 ሰዓት ሲሆን በኢንፊኒቲ መኪናዋ በዋልታ ቅጥር ግቢ ተገኘች። ለምን እንደሆነ ብዙ መገመት ቢቻልም መላው ሰራተኛ ተኮልኩሎ ወጣ። ክብሯንና መወደዷን የሚያረጋግጥ ሰላምታ ከሰጠችኝ በኋላ በቀጥታ ወደ ስቱዲዮ ገባን። በእርግጥም አዜብ ታጋይና ብልህ ነች። እንደነጌታቸውም የአብዮታዊ ዴሞክራሲ ቡዳ ነችና አሽከርካሪዋን ለውጣ ነው የመጣችው። ይዛ የመጣችው አሽከርካሪ በዘመነ ኢህአዴግ የዋልታ ዋና ስራ አስፈጻሚ የነበረው ብርሃነ ኪዳነ ማርያም አሽከርካሪ ነው። ዙሪያ ገባውን ዋልታና አጨብጫቢዎቹን ጠንቅቆ ስለሚያውቅ ከሹፌርነት ባለፈ የደህንነት ሚናም ይጫወታል ማለት ነው። በቀደመው ስርዓት እንደ ቀዳማዊ እመቤትም እንደ ዋልታ የቦርድ አባልነቷን በሚገባ የምታውቀውን ዋልታን ጠባቂዎቿ በአትኩሮት እየተመለከቱና በንቃት ጥበቃ እያደረጉላት ነው። ባልተለመደ ሁኔታ አንደኛው ጠባቂዋ ቀረጻዋ ከሚካሄድበት ስቱዲዮ ከውጭኛው በራፍ መቆም ቢጠበቅበትም እምቢኝ ብሎ ውስጥ ገብቶ እየሰማን የተከናወነ ቀረጻን ያደረግነው። አዜብ መስፍን በእርግጥም ዘርአ ከርከበዴል ሆና የነገሰችበት ቀረጻ ነበር የተከናወነው። ከርከበዴል የእምነት ሀገር፣ የፈውስና የጸበል ሀገር ሀገሬ ዘርአ ከርከበዴል የዛሬም ወይ ደግሞ የትናንት አይደለም ታሪካችን። ይወደስ በይፋ ፍትህ ይቅር ባይነት ህድግለነ ከስልጣኔ ጋር እንደ ውቅያኖስ ሙላት ትዕግስቱ ጋር ዘርአ ከርከበዴል የሰማይ ጸዳል ፍሬ የባህር ጠል ልጆች። ዘርአ ከርከበዴል ወፈ ከርከበዴል ከርከበዴል የወፍ ዝርያ ናት። መገኛዋ ከፍ ስትል በፀሐይ ዳርቻ፣ ዝቅ ስትል ደግሞ በውቅያኖሶች ዳርቻ ላይ ያደረገች የተለየች ወፍ ናት። ከተፈጥሮ በቀር ማንም ሊያንበረክካት የማይቻለው ወፍ ነች ከርከበዴል። የተጋሩ ታሪክ ሲወሳ ሲወደስ የሚኖር የስልጣኔ የይቅር ባይነትና የጀግንነት ነው የሚሉን ድምፃዊው አብርሃም ገብረ መድህንና ገጣሚ አሊ ግደይ ይህን የሚያወሳ ታሪክ ከአጽናፍ እስከ አጽናፍ ለመላው ዓለም ትናገርላቸው ታስታውስላቸውና ትዘራላቸው ዘንድ የሚቻላት ደግሞ ከርከበዴል ብቻ ናት ይላሉ። ስለሆነም ድምፃዊው በዜማው፣ ገጣሚው በብዕሩ ዱባይና አሜሪካ ሆነው ከርከበዴልን እየተማጸኗት ነው። አዜብ ደግሞ እዚሁ አዲስ አበባ በመደመር ጠበቆች ስቱዲዮ ተቀምጣ ስለ ዘመነ ኢህአዴግ ስርዓተ መንግስትና ርዕዮት እንዲሁም ስለ ተጋሩ ዘርአ ከርከበዴል ሆና በይፋ እየተናገረች እየነቀፈችና እያወደሰች ነው። ገጣሚውና ድምፃዊው የስልጣኔውንና የቅርባይነቱን ታሪክ ትዘራላቸው ዘንድ ከርከበዴልን ወክሏል። ከርከበዴል በሰውና አምላክ መሃል ስለምትመላለስ ግብሯ ለሀቅ መቆም ነው። ሁሉንም በልኩ መመልከት፣ በአንዱ መቃብር ላይ የሌላውን ትንሣኤ አለመሻት ደግሞ የአዜብ መርህ ነው። ከርከበዴል የሐሳብ ልዩነትን አትፈራም። ስለሆነም ሁሉንም በልኩ እየሰፈረች በነጻ ሐሳብ መድረኳ ላይ እውነቷን እየዘራች ነው። ዘርአ ከርከበዴል። ከመለስ በኋላ ስለነበረው የኃይለ ማርያም ዘመን አዜብ ዘመንን በለው ስትል በአቅማቸው ላይ ያላትን ጥርጣሬ ይልቁንም ቀድሞም ያላመነችበት ሹመት የነበረ መሆኑን ካሸሞረች በኋላ ያላመንኩበትን ነገር አለመቀበል መብቴ ነው በሚለው ንግግሯ ታረጋግጣለች። ያለፈውንና በባለቤቷ ሲመራ የነበረውን ስርዓት እርሷም ከፍተኛ አመራር የነበረችበትን ህወሓት ለከርከበዴሏ እያነሳውላት ነው። ድክመቱንም ጥንካሬውንም በልኳ ዘረዘረች። ህዝቡም አለቆችን የሚጠብቁትን ምናልባትም ያዜብን እውቀትና መረዳት፣ ፖለቲካዊ ብስለትና ድክመት የሚሹት ሁሉ በተለይም በቀደመው ስርዓት በሐሜት ሲያብጠለጥሏት የነበሩ ኃይሎች ለመስማት ወደሚጓጉለት አጀንዳ መራው። ሀብታምነቷን፣ ዘራፊነቷን፣ በውጭ ሀገር ስላሉ ገንዘቦቿ፣ ባህር ውስጥ ስላሉ ህንፃዎቿ እና ፋብሪካዎቿ ሁሉ የምትታማውን አንዳች ሳላስቀር ዘረዘርኩላትና እህሳ አልኳት። ስርዓቱ በኪራይ ሰብሳቢነት መጨማለቁን፣ መንግስታዊ ዝርፊያ መከናወኑን፣ ሌቦችም ለህግ እንዲቀርቡ በጥልቁ ተሃድሶ ስምምነት የተያዘበት መሆኑን አውስታ ከለውጡ ምክንያቶችም ይሄው ዘረፋና ሌብነት ግንባር ቀደም መሆኑን የሚያውቀው የለውጥ አመራር እንኳንስ ውጭ ሀገር መቀሌም ያልመሸገችውን አዜብ ዘራፊ ነች ካለ፣ ባለፋብሪካ ነች ካለ መጥቶ መያዝና መጠየቅ የእርሱ ፋንታ እንጂ ወሬ ምን ያደርጋል? ፖሊሱም እስር ቤቱም ፍርድ ቤቱም በእጁ የሆነው የለውጥ አመራር እንዲህ ያለች ዘራፊዋን አዲስ አበባ ላይ አስቀምጦ የመቀሌ ሌባን ካልያዝኩ ሲል እሪ ማለት ህዝብ ላይ መቀለድ፣ ህዝብን አሳልፎ መስጠት ነው ትለናለች። ከአዜብ የነጻ ሀሳብ ቆይታ ከ3 ዓመት በኋላ እኔና ቤተልሔም ታፈሰ የአሃዱ ቴሌቪዥን የፋሲካ እንግዳ ሆነናል። ከነጻ ሀሳብ ፕሮግራሞች የቱ እንደጎረበጣት ቤቲ ተጠየቀች። ከአዜብ መስፍን ጋር የተደረገው መሆኑን ተናገረችና ስለምን እንደጎረበጣት ማብራራት ጀመረች። ወይዘሮዋ የ153 ሺህ ብር ረከቦት ገዝታ ዝም አላት ወዘተ በማለት ጨረሰች። እንደ ቀዳማዊት እመቤት የአዜብ ረከቦት በዝቶባት ከሆነ በቤተ መንግስቱ በየሳምንቱ ለሚደረግ ድግስ ሚሊዮኖች የሚወጡበት የለውጥ ሰዓት ላይ ይህንን ለቤቲ ማስረዳት ቂልነት ይሆናል። ነገር ግን ከነጻ ሀሳብ እንግዶቼ የኔ ጀግና የምላትን አዜብን ቤቲ በዚህ መልኩ ለማንኳሰስ መሞከሯ ተገቢ ስለማይሆን የአዜብን የጀግንነት ልክ ከላይ የተመለከቱ ንድፈ ሀሳባዊ እውቀቶቿንና ነገሮቿን በሚዛኑ የመለካት ብቃቷን በማውሳት ይልቁንም ሌባ ነች አላችሁ ኑና ያዙኝ ማለቷን በማስታወስ ለአዜብ የቀረ ጥያቄ ካለ ከፖሊስ እንጂ ከኔ እንዳልሆነ አዜብ በመለሰችልኝ ልክ መለስኩላት። እኔም አለቅላቂ ሆንኩ የለውጡን ኃይል ፈርቼም የምንተፋተፍ ወይ የምንበረከክ የመሰላት ቤቲ የአዜብን ልክ በተገቢው መንገድ ማስቀመጥ ያስገርሟታል፣ አስደንግጧታል፣ አናዷታልም። ከቀረጻ ስንወጣ እንዲህ ዓይንህን አፍጥጠህ የምትመሰክርላት መሆኑን ባውቅ አልጠይቅህም ነበር አለችኝ። ይህን ማለቷ የሚያጠይቀው ቀድሞ ነገር ሊያውም መረጃው እንደሌላ ጭምር ገልጻ የአዜብ ረከቦት አሳስቧት ሳይሆን በማለቅለቅ ከባለ ጊዜዎቹ ለማትረፍ ማስቧን ነው። በዚህ መልሴ የበገነችው ጓደኛዬ ወደ ሌላ ማለቅለቅ ተሻገረች። ባለስልጣኑ ሁሉ ወደ ነጻ ሀሳብ ነው የሚሄደው፣ እኔ ጋ አይመጡም የሚል ወቀሳም አነሳች። ወደ ነጻ ሀሳብ ከሚመጡባቸው ሁለት መሰረታዊ ምክንያቶች አንዱና ግንባር ቀደሙ የኮሚኒኬሽን ጠበብቶቹ በረከት ስምኦን፣ ጌታቸው ረዳ፣ ሽመልስ ከማልና ዛዲግ አብርሃ በእኔ ላይ ያኖሩትን የኮሚኒኬሽን አሻራ ተግባራዊ በማድረጌ መሆኑን አስረግጬ ነገርኳት። ከዚህም ለማትረፍ ያልቻለችው ቤቲ ፕሮግራሙ አየር ላይ ከዋለ በኋላ በተደጋጋሚ እየደወለች አለቆችህ ምን አሉ ስትል መጠየቋ የሚያጠይቀው ከላይ የተመለከተውን ይሆናል ማለት ነው። አሃዱን ጨምሮ በማህበራዊ ሚዲያም ፕሮግራሙ በተመለከተ የተሰጡት ከ200,000 ያላነሱ አስተያየቶች የሚያጠይቁት እንኳን ተመልካቹን ቤቲም ለመማር ዝግጁ ከሆነች ከበቂ በላይ ማስተማሪያ የነበረ መሆኑን ይመስለኛል።
አዜብና የቀድሞ አለቆቼ የሰጠሁት እውቅና እንደ ቤቲ መሻት ባይሆንም ተረኞቹን እንዳስኮረፈና የግዞት ሰንሰለቱ ጠበቆችን እንዳስቆነጠጠ ከተገቢው ቦታና ከሚመለከተው አካል መረጃው ደርሶኛል። ስለሆነም ነጻ ሀሳብ ለወራት የመቋረጡ ምክንያት ለመሆን የበቃ ቢሆንም እኔም እንደ ከርከበዴ አልተንበረከኩም፣ አልንበረከክም፣ ከያዝኩት መርህ ጋር የምቀጥል ይሆናል በማለት በያዝኩት አቋሜ በመጽናቴና የተናገርኩትን ሆኜ ለመገኘት በመቻሌ ከወራት መቋረጥ በኋላ ነጻ ሀሳብ ዳግም ለመመለስ በቅቷል። የምንወዳቸው የቤታችን ሰዎች፣ ከላይ የተጠቀሱት ማስረጃዎች፣ አገላለጾችና ፍረጃዎች ሁሉ የጸሐፊውን እንጂ የቤታችንን አቋም እንደማያንጸባርቁ አስታውሰናችሁ ተሰናብተናል። ጤና ይስጥልን።